ደፍተራና ጠንቋይ ጋር እየሄዳችሁ አጋንንትን እየላካችሁ የሰውን ሕይወት የምታበላሹ፣ የወደዳችሁትን ሰው ለማግኘት መስተፋቅር እያላችሁ የዝሙት መንፈስ የምታስልኩ፣ ዛሬ በሕይወት እያላችሁ ተጸጽታችሁ ንስሐ ካልገባችሁና ይህን ክፉ ስራ ካልተዋችሁ በስተቀር በእመቤታችንና በቅዱሳን ቃል ኪዳን እንኳን እንደማትድኑ ማወቅ አለባችሁ። ከአምላክ ቀጥሎ በመራራት እሷን የሚመስል የሌለ እመቤታችን እንኳን ለእኛ ለኃጥአን የምህረት ቃል ኪዳንን ስትቀበል ጠንቋይና አስጠንቋይን ማርልኝ ሳይሆን አትማርልኝ ብላ እንደጸለየች አባቶቻችን ያስተምራሉ። ቀጥሎ የማቀርብላችሁ ዛሬ መስከረም 13 ቀን ቅዱስ ባስልዮስ ዘቂሳርያ ያደረገው ተአምር ጥንቆላ ከእግዚአብሔር የሚለይ የክህደት መንገድ መሆኑንና በጸሎት ተግቶ ከእግዚአብሔር ጋር መሆን የቻለ ሰው ከጥንቆላና ከአጋንንት አሰራር ማምለጥ የሚችል መሆኑን የሚያስተምር ታሪክ ስለሆነ እስከ መጨረሻው እንድታዳምጡትና ለሌሎችም እንድታደርሱልኝ እጠይቃለሁ። የጌታውን ልጅ የወደደ አንድ ባሪያ ነበር። እርሷን ለማግባት አብዝቶ በፈለገ ጊዜ ጠንቋይና ስራየኛ ወደሆነ ሰው ሄዶ አማከረው። ጠንቋዩም ክርስቶስን ቢክድና ክህደቱን በደብዳቤ ጽፎ ቢሰጠው ልጅቷን የሱ እንደሚያደርግለት ቃል ገባለት። ያም ባሪያ የክብር ባለቤት ጌታችንን ክዶ የክህደት ደብዳቤ ጽፎ ሰጠው። በዚህም ጊዜ ዲያብሎስ ወደ ልጅቷ ልብ ገብቶ በውስጧ የፍትወት እሳትን አነደደ። ልጅቷም ባሪያውን ስለወደደችው ወደ አባቷ ሄዳ እገሌ ከተባለ ባሪያህ ጋር ካላጋባኸኝ ራሴን እገድላለሁ አለችው። አባቷም ፈጽሞ አዘነ። ዕለት ዕለትም ፍቅሯ እየጨመረ ወላጆቿን ባስቸገረቻቸው ጊዜ ራሷን እንዳታጠፋ ፈርተው ያን ባሪያ አጋቧት። ለረጅም ጊዜ አብረው ከኖሩ በኋላም እናትና አባቷ በዚህ ነገር ስለሚያዝኑ በእንባ ሆነው ስለ ልጃቸው ወደ እግዚአብሔር መጸለይ ጀመሩ። በጸሎታቸውም እግዚአብሔር ለልጅቷ ማስተዋልን ሰጥቷት ባሏ ወደ ቤተ ክርስቲያን እንደማይሄድ፣ ቅዱስ ቁርባን እንደማይቀበል እንዲሁም በመስቀል ምልክት እንኳን እንደማያማትብ አስተዋለች። ስለ እምነቱም በጠየቀችውና ወደ ቤተ ክርስቲያን እንዲሄድ ግድ ባለችው ጊዜ እሷን ለማግባት ብሎ ክርስቶስን ክዶ በሰይጣን ማመኑንና ያደረገውን ሁሉ ነገራት። ልጅቷን ማዝና እያለቀሰች ወደ ቅዱስ ባስልዮስ ሄዳ የሆነውን ሁሉ ነገረችው። ቅዱሱም ባሏን ጠርቶ ክርስቲያን ልትሆን ከሰይጣንም እጅ ልትድን ትወዳለህን? አለው። ያም ባሪያ የሚቻል ከሆነ መመለስ እንደሚፈልግ ገለጸለት። ቅዱስ ባስልዮስም ያን ባሪያ በአንድ ቤት ዘግቶበት ሱባኤ ይዞ እንዲጸልይ አዘዘው። በየሶስት ቀኑ እየመጣ ምግብና ውሃ እየሰጠው እሱም እየጸለየለት ከቆየ በኋላ በ40ኛው ቀን ቅዱስ ባስልዮስ ሰይጣንን ስለሱ ብሎ ሲጣላውና ድል አድርጎ ሲረግጠው ለዚያ ባሪያ እግዚአብሔር አሳየው። በ40ኛዋ ቀንም በቅዱስ ባስልዮስ ትእዛዝ መነኮሳቱና ካህናቱ ሁሉ ሲጸልዩ አደሩ። በነጋም ጊዜ ያን ባሪያ ወደ ቤተ ክርስቲያን አምጥተው በማቆም እጆቻቸውን ዘርግተው እግዚኦ መሐረነ ክርስቶስ እያሉ ሲጸልዩ ዲያብሎስ ያን ባሪያ ያጻፈውን የክህደት ደብዳቤ አምጥቶ በመካከላቸው ጣለው። እግዚአብሔርም በቅዱስ ባስልዮስ ጸሎት ያን ባሪያ ከዲያብሎስ እጅ አዳነው። ይህም ተአምር የተደረገው ዛሬ መስከረም 13 ቀን ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ባስልዮስ ጸሎት ከጥንቆላና ከአጋንንት እስራት ይፍታን፣ ይቆየን።